ሰላም ሰላም ሰላማችሁ ይብዛ ብያለሁ። የኢትዮቴክ ቤተሰቦች ሁሉ ሰላም ነው? ሁሉ መልካም? እኔ ሰላም ነኝ። ሰላማችሁ ይብዛ። ዛሬ አንድ application አሳያችኋለሁ። እንደምታዩት DiskDigger Photo Recovery የሚባል ነው። ከስልካችን ላይ የጠፉ ፎቶዎችን መልሰን recover ማድረግ የሚያስችለን application ነው ማሳያችሁ ማለት ነው። ይህንን application install ታደርጋላችሁ ማለት ነው። ካደረጋችሁ በኋላ ትከፍቱታላችሁ። እንደምታዩት እዚህ ጋር ከከፈትኑ በኋላ start basic photo scan የሚል አለ። ይህንን በመምረጥ scan ማድረግ እንችላለን ማለት ነው። እንደምታዩት እዚህ ጋር scan እያደረገ ነው። ከታች መጨረሻ ላይ እንደምታዩት scan እያደረገ ነው ማለት ነው። አሁን ጨርሷል። 196 files found ይላል። ማለትም 196 የሚሆኑ ፎቶዎች እኔ ያጠፋኋቸው ፎቶዎች ተገኝተዋል ማለት ነው በ recovery process። ስለዚህ እንመርጣለን ማለት ነው። የትኛውን ነው ደግመን recover ማድረግ የምንፈልገው የሚለውን እንመርጣለን። ለምሳሌ እኔ ይሄኛውን ፎቶ tick አድርጌዋለሁ። Tick የምታደርጉት ምንድን ነው? መልሳችሁ recover የምታደርጉትን tick በማድረግ መምረጥ ትችላላችሁ ማለት ነው። ለምሳሌ እኔ ይሄኛውን ፎቶ መርጫለሁ። ከዛ ምንድነው እዚህ ጋር ከታች clean up የምትል ቀይ button አለች። ከእሷ በላይ recover የሚል አለ እና recover የሚለውን ስንነካው ይህንን ፎቶ ወይም tick ያደረግነውን ፎቶ recover ማድረግ ስንፈልግ recover የሚለውን button click እናደርጋለን ማለት ነው። እንደምታዩት ከዛ እዚህ ጋር ሶስት አማራጮች ያመጣልናል። የመጀመሪያውና የመጨረሻው connection ይፈልጋሉ። ትንሽ እነሱ Google Drive ላይ ምናምን ነው save ለማድረግ የሚጠቅሙ method ኦች ናቸው። ስለዚህ እኛ የምንከተለው ወይም የምንመርጠው ሁለተኛውን ነው ማለት ነው። መሀል ላይ ያለውን click እናደርጋለን ማለት ነው። ከዛ በኋላ folder ነው የምንመርጠው። Folder ከመረጥን በኋላ okay እንለዋለን ማለት ነው። ለምሳሌ ሚዲያ የሚለውን መርጫለሁ እኔ okay እለዋለሁ ማለት ነው። እንደምታዩት saving files እያለኝ ነው። One file saved successfully ብሎኛል ማለት ነው። ምክንያቱም እኔ check ያደረኩት ወይም እዛ box ኡ ላይ tick ያደረኩት አንድ ፎቶ ብቻ ነው እንደምታዩት ማለት ነው። እሱን save አድርጎልኛል። ሄጄ check ማድረግ እችላለሁ ማለት ነው። Save ያደረጋችሁበትን folder መርሳት የለባችሁም ማለት ነው። እንደ ቅድም እንዳያችሁት ሚዲያ የሚል ፋይል ወይም folder ውስጥ ነው save ያደረኩት። ስለዚህ ሚዲያ የሚለው folder ውስጥ ሄጄ check ማድረግ እችላለሁ ማለት ነው። እንደምታዩት ሚዲያ የሚለው ውስጥ እዚህ ጋር ገባሁኝ እና ፎቶ አገኘሁት ማለት ነው። ከፍተን check ማድረግ እንችላለን። እንደምታዩት አግኝቼዋለሁ ማለት ነው። ስለዚህ ቤተሰቦች ይሄን ይመስላል። በቀጣይ ደግሞ ሌላ አሪፍ app ይዘንላችሁ እንመጣለን። እስከዛው subscribe በማድረግ share አድርጉ ለወዳጆ።